ወዳሻ ቦታ መንጎጃ እንደ ልብ ባልችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።
ስራ ላይ ተሰማርተናል። ታይ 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 ታይ፣ እንግዲህ አያውቅም፣ ቢላ እንግዲህ አያውቅም። ታይ።
እንግዳ አያውቅም።
አዎ አያውቅም።
ሩብ አለ እንዴ ሰንበር?
አዎ ሩብ አለ። እኛ ጋር የሌለ ነገር የለም።
በየትኛው ልክተፍ? በዚህ?
አዎ በሱ ክትፍ።
ደቃቃ ምናምን ይባላል።
አዎ ጎረድ ጎረድ፣ አዎ ጎረድ ጎረድ አድርጊ።
እንትን መክተፊያውን ከተፍኩት።
ችግር የለውም። ትገዢ ትገዢ እንደዚህ።
ጎረድ ጎረድ ተለቅ ተለቅ። እኔ ሁለት ሰውም አላበላ በዚህ አካባቢ።
ኧረ ተይ ተይ።
የአንዱ ሰው ጨረስሽ?
አዎ እንዴ እስካሁን ያቆየኛል።
ቆይ ይሄን የምታደርጉት ለምንድን ነው? ለምን አሁን ጨረሽ? ምንድን ነው ይሄ የሚቀጣ?
ለምን መሰለሽ አንዳንዴ ስጋ ቤት ራሱ ሰው ስጋ ቤት ልግዛ ይልና ይሄድና ይረሳዋል በሀሳብ። ከዛ ስታደርጊው ከዚህ ላይ አዎ እንዴ ሰው ያንቀላፋ ስንት ነገር እንዴ ነይ ነይ ና አባዬ።
ወኔሽ በጣም ነው የሚገርመው። ፈራሁሽ እና
አይ እንዳትፈሪኝ፣ እሺ እንዳትፈሪኝ። አሁን ትእዛዝ ታዟል። ታስገባኝ ላስገባ።
ምን ታዝዝ? ይሄ
ሰንበር። አዎ መቼም ታግዢ መጣሽው አይደለ?
ተይኝ፣ ኧረ ተይኝ። ምንም እንትን ሳትሰጪ ልምምድ የስንት ነው? ግማሽ ነው?
ሩብ።
ሩብ መርቀናል። እሺ በደንብ ተመርቀዋል።
በደንብ በደንብ ተመርቀዋል። አዎ ያ ዛሬ ዘጭ ነው። እሺ ሰላም ነው። እንዴት ነህ? ሩብ ሰንበር። እሺ።
ወይ 1 ኪሎ ዱለት፣ 1 ኪሎ ዱለት እ ይፈጫል።
እሺ። ይኸው special ሰንበር።
ተዘጋጅተን
አዎ ኧረ አንቺ ማን ይጠብቃል እናቴ። ይኸው ጎበዝ የፈጠነ ባል አለኝ። ተፈጭቷል ወይ?
በተለምዶ ይሄ የወንድ ስራ አይደለም፣ ይሄ የሴት ስራ አይደለም ብለን ዝም ብለን በአእምሯችን ያስቀምጥናቸው ነገሮች አሉ አይደል?
አሉ።
የስራ አይነቶች አሉ።
አዎ።
ለምሳሌ ጋራዥ ላይ እንደዚህ ስጋ መቁረጥ ላይ ሴቶችን ስናይ አዲስ ነገር ነው የሚሆነው።
እውነት ነው።
እውነት ለመናገር እኔ በጣም አዲስ የሆነብኝ ያየሁሽ።
ይሄ ስራ
አዎ ይሄ ሴት ስጋ ቆራጭ አይቼ አላውቅም። እንዴት ነው ወደ ሙያው የገባሽው?
ልምዱ እኔ ምንም አይነት ልምድ ተሞክሮ የለኝም ሲጀመር። ስጋ ቤት ስሄድ ስጋ ቆራጮቹ ሳያቸው በቃ የሰው እንዴ አንደኛ በነገራችን መጀመሪያ ይሄ ነገር ስነግርሽ ስጋ ወዳጅ ነኝ እና ስጋ ቤት ሲሄድ በቃ መርቁልኝ እላቸዋለሁ ብዙ ጊዜ። ግማሽ ኪሎ ስለው አንዱ ኪሎ ያደርግልኛል። ለምን መሰለህ እኔ ስጋ አንተ ጋር ብመጣ በጣም ወዳጅ ነኝ እና ደግሞ ስጋ ቆራጭ ባል ባገባ ደስ ይለኝ ነበረ። ግን እንደዛ አይደለም።
ስጋ ቆራጭ ባልን ፈልገሽ ነው በዛው የምትሄጂው?
አይ ካገባሁኝ በኋላ እኮ ነው የምነግርሽ።
ነገሩ።
ቢሆንልኝ ደስ ይለኝ ነበረ። ግን የኔ ደግሞ ግሮሰሪ ነው የምሰራው እና ደግሞ አላገኘሁም።
ስጋ ቆራጭ አላገኘሽም?
የሚገርምሽ ነገር።
ያሳዝናል። ለምን አይለማመድልሽም ታዲያ?
ወይ እሱ ደግሞ በጣም በቃ በሬ ይገዛልኛል፣ ገዝቶ ያመጣልኛል። እሱ ሌላ ቦታ ነው የሚሰራው። ባመጣው ነገር ያው እዚህ ጋር ከሰረ አተረፍኩኝ አያውቅም። ገዝቶ ብቻ ያመጣልኛል። ይሄው ብሎ አስርጉብኝ ይላል።
ይፈጫል እሱ?
አዎ እሱ ሌላ ስራ ነው የሚሰራው፣ እኔ ሌላ ማለት የምንገናኘው።
እሺ።
አዎ በጣም በምንም አንገናኝም። መሳው በጣም መረቅ አድርገው ይሰጡኛል።
ቆራጮቹ ይሰጡሻል?
ከዛ እኔ አንዱ አንድ ቀን ስጋ ቤት መስራት እፈልጋለሁ አልኩት።
ለእሱ?
አዎ ለአንድ ቆራጩ ስለው እንዴ ታዲያ ክፈትልሻ ስጋ በነገራችን ላይ እንትን ይላል በጉራጌም ክልል ላይ እነሞር ኤነር ይባላል። ስጋ ብዙ ጊዜ አብዛኛው የሚሰሩት ኤነሮች ናቸው። እና በቃ ኤነር ማግባት ነበረብሽ አለኝ። አይ ኤነርን ባላገባ እነሞርን ባገባ ችግር የለውም ይሄ ነገር ብቻ ግን የሆነ ነገር ላገኝ እንጂ ስጋ ቤት መክፈት እፈልጋለሁ አልኩት። ኧረ ተይ ያከስራል፣ እንኳን ለአንቺ ለእኛም አይሆንም።
ጥንቃቄ ይፈልጋል።
አዎ ጥንቃቄ ይፈልጋል። ዛሬ ካገኘሽ ነገ ትከስራለሽ። የ100,000 ብር ስጋ በሬ ታስገቢ 50 ሊጠራ ይችላል። አቆራረጥ ላይ አዎ አቆራረጥ። እኔ አሁን አንዳንዴ ሙዳ ሙዳ ብቻ እሰጣቸዋለሁ።
እኔ ዛሬ እንደምሰጣቸው።
አዎ አንቺ አሁን እንደምትሰጫቸው ማለት ነው። እና በኋላ ላይ ልክ አይመጣልኝ ሲለኝ አይ ችግር የለውም ልግባበት አልኩት። በመጀመሪያ ደረጃ እዚህ ጋር ቡና አፈላ ነበር በረንዳ ላይ መጀመሪያ።
ስጋ ቆራጭ ከመሆንሽ
ከመሆኔ በፊት አዎ በረንዳ ይሄ ቡና በብር ከ50 ነው የጀመርኩት። አንዲት ሲኒ ቡና 2003 ላይ ቡና ሰራሁ። ቡና እየሰራሁ እየሰራሁ ቺፕስ ጀመርኩ።
ምን ጀመር?
ቺፕስ እዚህ ጋር እየጠበስኩኝ ቺፕስ ጀመርኩ እያልኩኝ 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 ምግብ ቤት
ያ ህልምሽ ግን ውስጥሽ እንዳለ ስጋ
አለ። በቃ እሱማ አለ። በቃ እሱ አይቀርም አይቀርም። ተበድሬም ከሆነ ለምኜም ይሄ ስራ በቃ እፈልገዋለሁ እፈልገዋለሁ። የኛ ሰው የሚገርምሽ ነገር እኛ ጉራጌዎች ትብብር አለን። እቁብ ይሰበሰብና የመጀመሪያ እቁብ ላንቺ ይሰጥሻል።
አዲስ ስራ መስራት።
አዎ አንቺ ደግሞ እቁብሽን ስራሽን እየሰራሽ እቁብ ትጥያለሽ። እና እንደዚህ አይነት ትብብር ስላለ የእግዚአብሔር ስራ ደግሞ ድንቅ ነው። ራሴ አመቻቼ ተበዳድሬም ይሄ ስራ ጀመርኩኝ እልሻለሁ። እግዚአብሔር ይመስገን፣ እግዚአብሔር አልጣለኝም። ይሄ እስካሁን አለሁ።
የት ሰራሽ? ለመጀመሪያ እንደ ልምድ መቁረጡን ለማየት የት ሰራሽ? መጀመሪያ?
በግ አውራሪ ነበር መጀመሪያ፣ በግ ነበር የምሸጠው። ቅቅል ጥብስ እሸጥ ነበር ስጋ ከመጀመሪያ በፊት።
ይሄ ቤት የራስሽ ነው?
አዎ፣ ተከራይቼ ነው። ተከራይቼ።
ግን የስጋ ቤቱ ባለቤት አንቺ ነሽ?
አዎ፣ እኔ ነኝ።
ማለት
በጣም እኔ ነኝ። እና ያው በሱ ያወራረድኩኝ በገብ ተጀመረ።
በፍላጎት ተጀመረ።
እግዚአብሔር ይመስገን እስካሁንም አለን።
እያበላሸሽ እያበላሸሽ ነው አይደል?
አዎ፣ አዎ፣ ተይው እሱስ ተይው።
50 50 የተባለውን ከሰርሽ አንቺ።
በጣም እውነት በጣም ከሰራ ያለው።
ምን ያህል ጊዜ ሰራሽው ስጋ ቆራጭነት?
ስጋ 5 ዓመት፣ 5 ዓመት።
ቅድም እንዳልኩሽ ብዙ የተለመደ አይደለም።
አዎ፣ ይደብራቸዋል።
በሴት ሰዎች ሲያዩሽ ምን ይላሉ?
በሴት አያምርም ይላሉ አንዳንዶች። እውነት ወንዱ የለም ወንዱ ይቆረጥልኝ አንዳንዶች። ከዛ እኔ ደግሞ ና እለውና ና ግዛት ይቆርጥላቸው እለውና እሱ ይቆርጣል። አንዳንዶቹ ደግሞ እሷ ካልቆረጠች አንበላም ይላሉ።
እኔ አሁን ከዚህ በኋላ አንቺ ካልቆረጥሽ ስጋ እንክች ብያለሁ።
አንበላም፣ እሷ ካልቆረጠች አንበላም ይላል። እና ብዙዎቹ ደግሞ ያደንቁኛል። በጣም ጎበዝ፣ በጣም በቃ አንበሳ እንዲሆነሽ። አዎ፣ የሆነ ቀን ደግሞ ባለቤት አልመሰልኩትም እና እናት ሰላም ነው ባለቤቱ የለም ሲለኝ ውስጥ ነው ያለ። በቃ አሪፍ አድርገሽ ከሽንጡ ከዳቢቱም አሪፍ አድርገሽ ስጪው አለኝና በቃ መዝኜ ሳስቀምጥለት የሻይ መወርዳለሽ ዘጭ አድርገሽ መዝኝ ምንም አላልኩት።
እንዴ ባለቤት
አዎ፣ ዘጭ አድርገሽ መዝኝ።
ሴት ስጋ ቆራጭ አይተሽ ታውቂያለሽ? ከአንቺ ውጭ አሁን አጋጥሞሽ ያውቃል?
እኔ አይቼ አላውቅም። Cashier።
ለምን ይመስልሽ?
ያው ብዙ ጊዜ የሴት ስራ አይደለም ይላሉ ብዙዎቹ። እኔ ግን ይሄ ነገር አላምንበትም። መስራት አሁንም ወደፊቱ ትልልቅ ሆቴል ከፍቼ ራሴ ነው መስራት የምፈልገው።
ስጋ ስጋ ይባላል።
አይ ስጋ ይባላል ገና ቁርስ እዚህ ጋር ታየው እዚህ ጋር መቆሚያ አታገኝም። አሁን ባይሆን ሰዎቹ እስከሚመጡ ቁርሳችን ብንበላ ደስ ይለኛል።
ጠዋት ጠዋት ምንድን ነው የሚሰራው ለቁርስ? አሁን?
ቁርስ ሰንበር፣ ጥብስ፣ አዎ፣ ጋዝ ላይ አብዛኛው ምላስ ሰንበር፣ አዎ፣ ማጣበሻ ላድርግበት ይሄ ነገር።
ሰንበር፣ ምላስ ሰንበር። እሺ፣ ምንድን ነው ማጣበሻ የምትሉት?
ሻኛው።
እንዴት ነው የሚቆረጠው?
አዎ፣ እንዳታበላሽብኝና እንደዚህ ላሳይሽና ይሄ ማጣበሻ ይሄ ያጣፍጠዋል።
ሁሉ ቦታ እንዳታበላሽብኝ።
ያጣፍጠዋል። ያው ቅድም እንዳልሽኝ እኮ ቢላው እንኳን አያያዝሽ ራሱ ትንሽ ከበደኝ። ያው
አሁን አንቺ ፕሮግራሙን host አድርጊ ብልሽ ታደርጊያለሽ? እኔ የምሰራውን ፕሮግራም ቀየርና አንቺ እስቲ እኔን interview አድርጊ አንቺ አሁን።
አዎ። እሺ።
እኔ የስጋ ቤቱ ባለቤት ነኝ።
እሺ።
ፕሮግራም መሪ ነሽ፣ ሊያ ነሽ ዛሬ።
እሺ ሊያ።
Interview ፈቀድኩ።
ፈቀድሽልኝ? እሺ ሊያ እንዴት ነሽ? መክተፉ ወይ ሰላም።
አንድ ስህተት እያየ እሺ፣ ሰላም፣ ችግር የለም።
እንዴት ነሽ? ስራው እንዴት አየሽው?
ስራው በጣም ቆንጆ ነው። ያው የስጋ ቤት ስራ ለሴት ፈታኝ ነው፣ ግን ቆንጆ ነው።
ተመቸሽ? ተመቸሽ? ስጋ ትወጃለሽ?
አዎ፣ ውይ ስጋ በጣም ደስ ይለኛል።
እውነት? እሺ አሁን ሊያ ምናልባት ይሻላል።
አየሽ አንቺ አሁን ታበላሽ እኔ ታበላሽ ነሽ አላልኩሽም። ነይ ወደ እንደ ሙያችን ነው ማለት ነው።
አዎ፣ እንደ ሙያችን እሱ ይለያል። ያ የተሰጠው ነገር አለን የአንዳንዳችን ግላችን።
ስለዚህ እስክትለምጂው ድረስ አየሽ እንዴት እንዳደናበርሽ።
ልክ ነሽ። ትንሽ ይከብዳል።
እኔንም አሁን
በቃ አሁን ችግር የለውም። ናትዬ እንዴት ነህልኝ? ሰላም ነው? እሺ ጫፍ።
አዘዝ ዱለት ምላስ ሰንበር።
አርዛ። እሺ አርዛ ነው። አርዛ ማለት የጉራጌ የመስቀል ቀን በመጀመሪያ ደረጃ የሚበላ ምግብ አርዛ ነው።
አርዛ።
አዎ።
ዛሬ ገና ነው የሰማሁት።
አርዛ ይኸው አርዛ ማለት ይሄ ነው። ሽንፍላ ይባላል። ተበልቶ ነው የሚሰራ። ሰራተኛ መጀመሪያ በልቶ ነው መስራት አለበት።
እውነት ነው።
አዎ።
በጣም ስጋ ስታዩ ያስባል።
ይኸው አዎ፣ በጣም ከምን ጋር ይሁን፣ ከጥብስ ጋር ይሁን፣ ከዱለት ጋር ይሁን፣ ከሁለት special ዱለት ጋር ይሰራል።
ከዱለት ጋር።
ለብ ለብ።
አይኖረውም።
አይኖረውም አይኖረውም እንዴ?
ሰላም፣ ይሄ ነገር ሽንፍላ ነው።
አዎ ይሄ ሽንፍላ ነው።
የሆነን ሰው
አዎ።
በቃ አንተ ሽንፍላ ነህ አትጠራም ይባላል አንዳንዴ አይደል? ምን ስለሆነ ነው ሽንፍላ? እስኪ ንገሪኝ።
አይ በጣም ያስቸግራል። በጣም ለማጥራት ይሄ ውሃ በቃ አራት አምስት ጀሪካን አይበቃውም። አገር ቤት ሲሆን ወንዝ ወስደን ነበር የምናጥበው የነበረው። እዚህ ደግሞ በቃ ብታይ አሁን አንድ አንድ ነገር የለበት ጽድት። አዎ።
መስሎኝ ነው። እስኪ ቆይ አንቺ እንደዚህ ስጠኝ።
አዎ። ቆረጥሽ? ወይኔ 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 ወይኔ።
እንደ እንትን እንደ ካራቲስት እንዲህ እንዲህ ሲያደርግ ቢላው ላይ።
ግለስ አንቺ ስለሆንሽ ነው እንጂ customer ጋር ብበላው እኔ እንደ ቁርስ።
እያጎረሱሽ?
እያጎረሱኝ ሁሉም እኔ ሳልጎርስ
ያጎርሰኛል ታዲያ ይርበኛል።
እንደዛ ይቻላል። ግን አሁን ያው በዛሬ ቀን ደግሞ አንቺ መተሻል እንግዳዬ ነሽ፣ አንቺ ጋር ልብላ እንጂ እኔ ለቁርስ ለምሳ ጊዜ ሰዓትም ጊዜም የለኝም። ልቀላቅል አልበዛም።
በዛ ግን እሱ ስጋው በእጅሽ ነው እና አማርጠሽ ነው የምትበይው። ምንድን ነው በጣም የምትወጂው ከስጋ ውስጥ ከስጋ አይነት?
ክትፎ። ክትፎ።
አሰላሙ አለይኩም ወራህመቱላሂ የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ?
አዎ። ጥሬ ብዙም አይደለሁም።
ሰላም ናችሁ? ከኔ ጋር አልሐምዱሊላህ።
ያ እኔ ቶሎ ቶሎ የምበላው ስራ አለብኝ።
እኔ ቀስ ብዬ ነው።
አዎ አንቺ ያረፍ ቀስ ያልሽ፣ እኔ ግን ቶሎ ቶሎ እየጎረስኩ
ሶስት ምግብ ለብቻ እየበላሁ ነው። እሷ ሄዳለች። እንብላ።
የሚጠጣ በረንዳ የሚጠጣ አውጡልኛ።
ለእኔ ነው።
አዎ ጎበዝ ማን አለ?
ላጉርስሽ አይደል?
አዎ እንዴ ቅድም እንኳን ነገርኩሽ እኮ እኔ አልበላም።
በጉርሻ
ወንድሞቻችን
በጉርሻ ነው የምጠግበው ብለሻል።
አዎ በጉርሻ ነው የምጠግበው። አዎ።
ኢንሻአላህ ያ ረቢ ጌታዬ በግፍ ለታሰሩ ወንድሞቻችን አላህ ነጃ ይበላቸው። ኢንሻአላህ ፍትህ ካላህ ነው
አንድ ያጣላል። ምን
አንድ ያጣላል። ታይ ግን ከጠገብኩ ስራ አልሰራም። የሚገርምሽ ነገር እውነት።
ማለት ነው። ውዶቼ እንዴት ናችሁ? ሰላም ናችሁ?
ስራ የሚበዛበት ሰዓት ግን የትኛው ነው ከቀኑ?
ቁርስ ሰዓት።
የቁርስ ግን ምሳ ይመስለኝ ነበር።
አዎ ቁርስ። አይ ቁርስ እኛ ጋር ቁርስ ሰዓት በዛሽ።
ጆሮሽን ጨምሪ ከዚህ በኋላ ይላል የኔ አባት።
እናመሰግናለን።
ቡናው በረደ፣ ቡናው በረደ።
በጣም።
ምን ያህል ሰራተኞች በስርሽ አሉ?
ስሬ ሶስት ወንድ ሶስት ሴት የፈለገ
ምን ላይ ነው ግን መድረስ የምትፈልጊው? አሁን ቅድም ስትነግሪ ነበር የመጣሽባቸው አሉ አይደል? የተነሳሽበት ቡና ከማፍላት ግሮሰሪ ውስጥ ከማስተናገድ ጀምሮ አሁን ያለሽበት የስጋ ቤት ባለቤት ሆነሽ ራስሽ እየቆረጥሽ ትሰሪያለሽ።
እሺ።
ምን ላይ ነው የምትደርሺው? ይሄ ነው የኔ መድረሻ ግቤ እንዲሆን የምፈልገው ይሄ ነው የምትይው ምን ላይ ነው?
እኔ የምፈልገው በራሴ ትልቅ ሆቴል ከፍቼ ትልቅ ቁርጥ ቤት ከፍቼ በስሜ ራሴ ቆርጬ ደግሞ ራሴ መቁረጥ የምፈልገው።
መቁረጥ። አዎ ማን ይቆርጣል አለ የምትረኪም አይመስለኝም አይደል?
በሰራተኛ ማርያምን በሰራተኛ አላሰራም። ቢያንስ አጋዥ ሊኖረኝ ይገባኛል።
ምን ማለት ነው? እግሩ
እግር አዎ፣ ወርጭ ይባላል። እነሱ ወርጭ ይፈልጉ።
እኔ የምለው እንኳን እግዚአብሔር ይስጥ። ምንድን ነው ኮፒ የምትለቀልቁት?
ኮፒ መለያ ነው። ቁጥር ይጻፋል። ሐኪም ከመረመረው በኋላ ቁጥሩ እዚህ ላይ የሚጻፈው
በኮፒ ጤንነቱን ነው ወይስ
ጤንነቱ ይሄ ጤንነቱ ይሄ ወረቀት አለ፣ የቄራ ወረቀት አለ።
ይውጣ? Okay ነው።
Okay።
ቢላችሁ በጣም ይገርመኛል። የስጋ ቤት ቢላ በጣም የተለየ ነው አይደል?
ውሃ አይነካውም። በየሰዓቱ ይሳላል።
አሃ፣ አይታጠብም?
አይታጠብም፣ ይጠረጋል። በፎጣ የሚጠረገው።
ለምን ያደንዛል?
ያው እርጥበት ሲነካው ውሃ ሲነካ ይደነዝዛል። ሁሌ ይጠረጋል።
እና ደግሞ ትልቅ ነው እሱ ራሱ manage
እንደውም ይሄ ትንሽ ነው። እንደውም ሴት ስለሆንኩኝ እንዳይከብደኝ ብዬ ነው። ከዚህ በላይ ማለት ኧረ ወንዶች ራሱ የሚከብድ ነገር ነው መሆን አለበት ይላሉ።
ካራ ነው እሱ።
እኔ ግን ከዚህ በላይ ደግሞ ትከሻዬን ማንቀሳቀስ አልችልም።
ምግብ ላይ እንዴት ነሽ? በደንብ ትበያለሽ? ግን ቅድም ሳጎርስሽ በቃ ሁለቴ ጎረስ ዘጋኛልሽ እንጂ ነው የምትይው።
አዎ ምግብ ላይ ብዙ በፊት ነበር፣ አሁን ግን ብዙም አይደለሁም።
ሽታው ራሱ ያጠግባል ስጋ ማየቱ።
አዎ በቃ ማርያም በቃ እኔ አሁን ዛሬ ቁርስ አልበላም። ቅድም አንቺ አጎረስሽኝ፣ ሌላው አንድ customer አጉርሶኛል። በቃ
ስለዚህ ከዚህ በላይ እንዳይዘጋኝ እኔ
እንዳይዘጋሽ፣ ከዚህ በላይ እንዳይዘጋ። ግን ያው ለቤት አሁን አንድ 10 ኪሎ ምናምን አዎ ይበቃል።
አዎ ይበቃኛል። 10 ኪሎ እቺ አንዷን ዝም ብዬ ይዣት
በቃ እንደዛ ይሻላል።
ሰላም፣ በጣም ነው ደስ ያለኝ።
አመሰግናለሁ።
ለስራሽ ያለሽ ክብር፣ ፍቅር፣ ደንበኞችሽን የምታስተናግጅበት እዛ እዚህ እያልሽ ነው የምትሰሪው እና ሞራልሽ በጣም ነው ደስ የሚለው።
አመሰግናለሁ።
አብሬሽ ስለዋልኩ ደስ ብሎኛል። ለእኔ አዲስ ነገር ነው እውነት ከደደብ ጀምሮ እስከ ብዙ ነገር እንዳቅን ያደረግሽ።
እኔም በጣም አመሰግናለሁ። እዚህ ፕሮግራም ስለጋበዝሽኝ በጣም አመሰግናለሁ። ማርያም እውነት።
ተመሳሳይ እሺ፣ በጣም ነው የማመሰግነው። ተመሳሳይ ነው ስራሽና አንቺ ስራሽን ቶሎ ቶሎ በፍጥነት መስራት፣ በሬው ማለቅ አለበት። እኔ ደግሞ እዚህ ከሆንኩ ስራ አስፈታሻለሁ አይደል?
ያ